ስለዚህ ሰው ትዳሩ ላይ አመት 2 ዓመት የመቆየት እድሉ በጣም እየጠበበ ነው። ይሄ ሁሉ የሚመጣው ለምንድን ነው? ካለመታገስ ነው። ሰው ከታገሰ የመጀመሪያው አመት ትዳር ላይ ልዩ ባህሪ ይኖረዋል። እሱም እሷም የሆነ ባህሪ ይኖራታል። ባህሪ ስል ሌላ ሰው ጋር የመሄድ ባህሪ አይደለም፣ የተለያየ ሰው ባህሪ ነው። ይሄንን ታግሳ ግን አመት 2 ዓመት 3 ዓመት ካደረሰችው ወላሂ ትዳሯ የሰመረ ነው የሚሆነው። አለበለዛ ግን የመጀመሪያው ዓመት ላይ ይሄ message ምንድን ነው? ይሄ ስልክ ምንድን ነው? ማን ነው የሚደውልልህ ብላ ካጨናነቀችው፣ ሲጀመር እኛ stress አንወድም አቦ።
ሲጀመር ወንድ ልጅ የሚጨቀጭቀውን ሴት አይወድም። ነፃ ስታረገው ነው ወንድ ልጅ የሚወደው። ሲጀመር
ደግሞ ካመነችው ወላሂ ከእሷ ውጭ ምንም ነገር የለም። ትመነው ዝም ብላ ለአላህ ትስጠው። Yes.
تصبروا وتتقوا አላህ ስብሐነሁ ወተዓላ። ትዕግስት መታገስ ትክክል ነው። እና ደግሞ ምንድን ነው፣ ሐቅና ሐቅ ነው ይሄ። አንድ ሰው ትዳሩ ውስጥ ለትዳሩ ሲል የማይከፍለው መስዋዕትነት የለም። ቤት ማለት ቀላል ነገር አይደለም። ትዳርን ማፍረስ ቀላል ነገር አይደለም። ማንም ሰው ጋር ቢሄድ የማያግባቡ ብዙ ነገሮች አሉ። ሁሉም ወንድ አንድ አይነት አይደለም። እዚህኛው ጋር ጎደለ የምትለው ነገር እዛኛው ጋር ስትሄድ ደግሞ የበለጠ የጎደለ ነገር ነው የምታገኘው። ይሄ ሐቂቃ ነው። ይሄ ሐቂቃ ነው። ወንድ ልጅ ሆኖ እዚህ ምድር ላይ ሴት ልጅ ሆና
እጅሽ ላይ ያለውን ጠበቅ አድርገሽ ያዢ። እጅሽ ላይ ያለውን ጠበቅ አድርገሽ ያዢ እናቴ።
ትክክል። አዎ።
ጀግናሽ ባልሽ ነው። እጅሽ ላይ ያለው ባልሽ ነው ጀግናሽ።
ትክክል።
አው፣ ባል ተወዷል። ባል መወደድን ደግሞ ንገሯቸው። ሁለተኛ ደግሞ እኛ ባሎች የአንድ ሴት ሀቅ እንዳላደለን ንገሪያቸው። እኛ ወንዶች የአራት ሴት ሀቅ ነን። ይህን ወደዳችሁም ጠላችሁም መቀበል አለብን።
መወደድ ሳይሆን ግን እጅሽ ላይ ያለው ያንቺ diamond እሱ ነው።
መንሱር፣ አሲያ ስለዚህ ሂጅበት። እኛ ወንዶች የአንድ ሴት ብቻ አይደለም።
ዛሬ የሚገርመው ይሄንን አደለም አትበሉ እንደዛ። አላህ ስብሓነሁ ወተዓላ የተናገረውን አበደን አሲያ አትወድም ብላችሁ እንዳትናገሩ። ይሄ ትልቅ ስህተት ነው የሚሆነው። ይሄ ትልቅ ስህተት ነው የሚሆነው። መንሱር፣ አበደን እንደዛ ብሎ አንድ ሰው ሊናገር አልተፈቀደም። ወኢንታ ምን አለ አላህ ስብሓነሁ ወተዓላ። የሚገርመው ዛሬ እሱን በተመለከተ ቪዲዮ ሰርቼ ልለቅ ነው። አላ ተዕዲሉ ያለውስ ፈዋሒደቱን ወኢን ኺፍቱም እኮ ነው ያለው። እናንተ ሁሌ ሶስትና አራትን ስታነሱ ለምንድን ነው አያውን መጨረሻ ድረስ የማትሄዱት? ይሄ ብቻ ነው እኔ ጥያቄ የሚሆንብኝ እንጂ ወኢን ኺፍቱም አላ ተዕዲሉ ያለውን ለምን ትተውታላችሁ? አስተካክላችሁ መያዝ የምትፈሩ ከሆነ የሚለውን ሁሌ አራት ሶስት ትላላችሁ። አላህ ስብሓነሁ ወተዓላ የፈቀደው ማንም ሊከለክል አይችልም። ከፈራችሁስ አላ ተዕዲሉ ፈዋሒደቱን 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 እኮ ነው ያለው አላህ ስብሓነሁ ወተዓላ። አያው ሲነገር ሙሉ መነገሩ ጥሩ ነው። እንደውም ዛሬ ፖስተዋለሁ፣ already እንትን ብያለሁ። ፈኢን ኺፍቱም አላ ተዕዲሉ ፈዋሒደቱን፣ ከፈራችሁ አስተካክላችሁ መያዝ ማለት ነው። እዚህ ጋር እየተጠየቅኩኝ ነው። ለማንኛውም እሺ መንሱር፣ ሌላ ጊዜ አወራቸዋለሁ። እኔ አሁን ልወጣ ነው። አቡ ልክ ሶስት አራት እንዳልክ እስከ መጨረሻው ተናገር። እሺ ፈኢን ኺፍቱም አላ እኔ ልወጣ ነው መንሱር።
መጣው መጣው።
ፈዋሒደቱን አንዷ በቂ ናት የሚለውንም አትርሱ።
እኮ።
ስለዚህ ሰው ትዳሩ ላይ አመት 2 ዓመት የመቆየት እድሉ በጣም እየጠበበ ነው። ይሄ ሁሉ የሚመጣው ለምንድን ነው? ካለመታገስ ነው። ሰው ከታገሰ የመጀመሪያው አመት ትዳር ላይ ልዩ ባህሪ ይኖረዋል። እሱም እሷም የሆነ ባህሪ ይኖራታል። ባህሪ ስል ሌላ ሰው ጋር የመሄድ ባህሪ አይደለም፣ የተለያየ ሰው ባህሪ ነው። ይሄንን ታግሳ ግን አመት 2 ዓመት 3 ዓመት ካደረሰችው ወላሂ ትዳሯ የሰመረ ነው የሚሆነው። አለበለዛ ግን የመጀመሪያው ዓመት ላይ ይሄ message ምንድን ነው? ይሄ ስልክ ምንድን ነው? ማን ነው የሚደውልልህ ብላ ካጨናነቀችው፣ ሲጀመር እኛ stress አንወድም አቦ።
ሲጀመር ወንድ ልጅ የሚጨቀጭቀውን ሴት አይወድም። ነፃ ስታረገው ነው ወንድ ልጅ የሚወደው። ሲጀመር
ደግሞ ካመነችው ወላሂ ከእሷ ውጭ ምንም ነገር የለም። ትመነው ዝም ብላ ለአላህ ትስጠው። Yes.
ተስቡሩ ወተተቁ አላህ ስብሓነሁ ወተዓላ። ትዕግስት መታገስ ትክክል ነው። እና ደግሞ ምንድን ነው፣ ሐቅና ሐቅ ነው ይሄ። አንድ ሰው ትዳሩ ውስጥ ለትዳሩ ሲል የማይከፍለው መስዋዕትነት የለም። ቤት ማለት ቀላል ነገር አይደለም። ትዳርን ማፍረስ ቀላል ነገር አይደለም። ማንም ሰው ጋር ቢሄድ የማያግባቡ ብዙ ነገሮች አሉ። ሁሉም ወንድ አንድ አይነት አይደለም። እዚህኛው ጋር ጎደለ የምትለው ነገር እዛኛው ጋር ስትሄድ ደግሞ የበለጠ የጎደለ ነገር ነው የምታገኘው። ይሄ ሐቂቃ ነው። ይሄ ሐቂቃ ነው። ወንድ ልጅ ሆኖ እዚህ ምድር ላይ ሴት ልጅ ሆና
እጅሽ ላይ ያለውን ጠበቅ አድርገሽ ያዢ።
ያዥ።
እጅሽ ላይ ያለውን ጠበቅ አድርገሽ ያዥ እናቴ።
ትክክል። አዎ።
ጀግናሽ ባልሽ ነው። እጅሽ ላይ ያለው ባልሽ ነው ጀግናሽ።
ትክክል።
አዎ፣ ባል ተወዷል። ባል መወደድን ደግሞ ንገሯቸው። ሁለተኛ ደግሞ እኛ ባሎች የአንድ ሴት ሀቅ እንዳላደለን ንገሪያቸው። እኛ ወንዶች የአራት ሴት ሀቅ ነን። ይህን ወደዳችሁም ጠላችሁም መቀበል አለብን።
የመወደድ አለመወደድ ሳይሆን ግን እጅሽ ላይ ያለው ያንቺ diamond እሱ ነው።
መንሱር፣ አሲያ ስለዚህ ሂጅበት። እኛ ወንዶች የአንድ ሴት ብቻ አይደለም።
እሱ አትወድም ይሄንን።
ዛሬ የሚገርመው ይሄንን አደለም አትበሉ እንደዛ።
እንደዚህ አይነት ወሬ አትወድም።
አላህ ስብሓነሁ ወተዓላ የተናገረውን አበደን አሲያ አትወድም ብላችሁ እንዳትናገሩ። ይሄ ትልቅ ስህተት ነው የሚሆነው። ይሄ ትልቅ ስህተት ነው የሚሆነው። መንሱር፣ አበደን እንደዛ ብሎ አንድ ሰው ሊናገር አልተፈቀደም። ወኢንታ ምን አለ አላህ ስብሓነሁ ወተዓላ። የሚገርመው ዛሬ እሱን በተመለከተ ቪዲዮ ሰርቼ ልለቅ ነው። አላ ተዕዲሉ ያለውስ ፈዋሒደቱን ወኢን ኺፍቱም እኮ ነው ያለው። እናንተ ሁሌ ሶስትና አራትን ስታነሱ ለምንድን ነው አያውን መጨረሻ ድረስ የማትሄዱት? ይሄ ብቻ ነው እኔ ጥያቄ የሚሆንብኝ እንጂ ወኢን ኺፍቱም አላ ተዕዲሉ ያለውን ለምን ትተውታላችሁ? አስተካክላችሁ መያዝ የምትፈሩ ከሆነ የሚለውን ሁሌ አራት ሶስት ትላላችሁ። አላህ ስብሓነሁ ወተዓላ የፈቀደው ማንም ሊከለክል አይችልም። ከፈራችሁስ?